ዛሬ የምንነጋገረው ዋናው ሀሳብ ፍቅሩ የገባው ሰው ምን ይመስላል? ፍቅሩ የገባው ሰው ምን ያደርጋል? ፍቅሩ የገባው ሰው እንዴት ይለያል? ፍቅሩ የገባው ሰው ምን አይነት ቁመና ይኖረዋል? የሚለውን እንነጋገራለን። አብዛኛውን የእግዚአብሔር ፍቅር በማድረግ ላይ ፀሐይ ይሰጣል፣ ይፈውሳል፣ ባለጸጋ ያደርጋል፣ ሰላም ይሰጣል፣ ደስታ ይሰጣል እያልን ብንቆጥር እነዚህ ነገሮች በሙሉ በሚያደርገው ነገር ላይ የተመሰረቱ ናቸው። ፈጥረኸናልና ዝናብን ይሰጠናል፣ ምግብ ይሰጠናል፣ መጠጥ ይሰጠናል። እነዚህ ሁሉ በማድረግ ላይ የተመሰረቱ ናቸው። ነገር ግን የእግዚአብሔር ፍቅር ጥልቅነቱ የሚታወቀው በማድረጉ አይደለም። በሆነው ነገር ላይ የተመሰረተው ፍቅር ነው የሚገርመው። ክርስቶስ ኢየሱስ ፍቅሩን የገለጠው በመስቀል ላይ ነው ትልቁ ፍቅር። ምክንያቱም በመስቀል ላይ ሕይወቱን መስጠቱ ፈሰሰ። ኢየሱስ ክርስቶስ በመስቀል ላይ ራሱን አፍስሶ ነው የተገናኘን። በዛ ፍቅር ነው የወደደን። ክርስቶስ ኢየሱስ ነው የእግዚአብሔርን ፍቅር የተረከልን፣ እንድንገነዘበው ነፍሳችን እንድታውቀው የሚያደርገው የክርስቶስ ፍቅር ነው። እና የመስቀሉ ምስጢር ላይ ነው የሚያተኩረው። ፍቅር የገባው ሰው መስቀሉ ላይ ቆሞ ነው የሚቀረው። ከመስቀሉ ወደፊትም ወደኋላም አይሄድም። ምን ያህል የመስቀሉ ፍቅር እንደያዘን አላውቅም። ብዙ ጊዜ የምስጋና ጊዜ እያልን የምንጠራው፣ እግዚአብሔርን የምናመሰግነው፣ ብዙ ጊዜ ሰለብሬት የምናደርገው እግዚአብሔር ባደረገና በሰጠን ነገር ላይ ነው። ይኸውና ስራ ሰጠኝ፣ ይኸውና ትዳር ሰጠኝ፣ ይኸውና ልጆቼን ጠበቀልኝ፣ ይኸውና እያልን እነዚህ ነገሮች ሁሉ ግን ከእርሱ ውጪ ናቸው፣ እርሱ የሚያደርጋቸው ናቸው። ነገር ግን ትልቁ ፍቅር መስቀል ላይ የሆነው ግን በማዘዝ አይደለም የሰጠን፣ በመሞት ነው የሰጠው። አካሉን በመቁረስ ነው የሰጠው። ደሙን በማፍሰስ ነው የሰጠው። መርገማችንን በመውሰድ ነው የሰጠው። ኃጢአት በመሆን ነው የሰጠው። አያችሁ፣ እሱ የሚያደርገው ነገር አይደለም። ክርስቶስን unique የሚያደርገው መጨረሻ ላይ ሄደን ሄደን ከስምም ሁሉ በላይ የሆነውን ስም ሰጠው የተባለለት ምክንያቱም ስለፈሰሰ ነው። የሚፈስ ስምህ እንደሚፈስ ዘይት ነው ስትል የእግዚአብሔር ፍቅር ራሱን በማፍሰስ ነው። እሱ በመሞት እኛ ወደ ሕይወት፣ እርሱ ድሃ በመሆን እኛ ወደ ብልጽግና፣ እርሱ በመረገም እኛ ወደ በረከት፣ እሱ ፈሶ ነው። እዚህ ላይ ነው እንግዲህ ተቸክለን የምንቀረው። የእግዚአብሔር ፍቅር ከመስቀሉ እንዳንነቃነቅ የሚያደርገን፣ በመስቀሉ ላይ ተማርከን እንድንቀር የሚያደርገን ፍቅሩ የገባን ዕለት ይሄ ነው። በመፍሰስ የተሰጠን፣ ራሱን በማፍሰስ የተሰጠን ፍቅር የመስቀሉ ፍቅር ነው። ይህንን የመስቀሉ ፍቅር የገባው ሰው ምን ያደርጋል ብንል ይሄ ደግሞ ሌላ መልስ ነው የሚሰጠን። ለምሳሌ ያዘምራል ልንል እንችላለን። ጥሩ ነው፣ ግን በቂ አይደለም። ያሸበሽባል ልንል እንችላለን። የተለያየ ነገር ያስደርጋል ልንል እንችላለን። የተለያየ ነገር የምናደርገው ለምንድን ነው? ብዙ ጊዜ በማድረግ ላይ የተመሰረተ ፍቅር ስናገኝ እኛም በማድረግ እንገልጻለን ያንን ፍቅር።
ነገር ግን በመፍሰስ የተገለጠ ፍቅር፣ ራሱን አፍስሶ በመስቀል ላይ የተገለጠው ፍቅር ሲገባን የምንገልጸው እኛም በመፍሰስ ነው። የሚመጥነው ያ ነው። እንዴት ብንል እሱ በመስቀል ላይ ሆኖ የገለጠው ፍቅር ያንን መስቀል እንድንወድ ያደርገናል። ያንን መስቀል እንድንሸከም ያደርገናል። የጌታ ቃል ምን ይላል? ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ ይላል። መስቀሉን ዕለት ዕለት እንድንሸከም አቅም የሚሰጠን የመስቀሉ ፍቅር ነው። የእርሱ በመስቀል ላይ የተገለጠው የመፍሰስ ፍቅር፣ ራሱን የማፍሰስ ፍቅር ወዴት ይወስደናል? ወዴት ይጋብዘናል? እኛም ነፍሳችንን ወደ ማፍሰስ፣ እኛም የሚፈስ ነገር እንዲሆንልን መስቀሉን እንሸከማለን። ምን ይላል? የሚወድ ቢኖር ነው የሚለው። በመውደድ በፍቅር በመስቀሉ ፍቅር መስቀሉን እንሸከማለን። መስቀል በመጽሐፍ ቅዱስ ውስጥ ሁለት ነው የተሸከሙት የተገለጠልን በዛ አካባቢ በአንድ ቃል ውስጥ አንደኛው ኢየሱስ ነው። ሁለተኛው ደግሞ ስምዖን የተባለ የቀሬናን ሰው ነው። የሁለቱ የመስቀል አሸካከም ይለያል። ሉቃስ 23:36 ምን ይላል? በወሰዱትም ጊዜ ስምዖን የተባለ የቀሬናን ሰው ከገጠር ሲመጣ ይዘው ከኢየሱስ በኋላ መስቀሉን እንዲሸከም ጫኑበት ይላል። ጫና ነው፣ ሰው ነው የጫነበት፣ እሱ አይደለም። ስምዖን አሸካከሙ እንደ ጫና ነው፣ በራሱ ፍቃድ በራሱ ፍቅር አይደለም። ማቴዎስ ደግሞ እንዴት ይገልጠዋል? ሲወጡም ስምዖን የተባለው የቀሬናን ሰው አገኙ፣ እርሱንም መስቀሉን ይሸከም ዘንድ አስገደዱት ይላል። እና ይሄኛው አሸካከም የሕግ አሸካከም ነው። ሕግን ለመጠበቅ በግዴታ የምናደርገው ወይ እኛ አንድ ነገር ለማግኘት ፈልገን የግዴታ የጭነት አይነት አሸካከም ነው ይሄኛው። ሁለተኛው በዚህ ውስጥ የምናየው ለየት ያለው ነገር ምንድን ነው? ስምዖን የተሸከመው መስቀል ራሱን ሊሞትበት አይደለም የተሸከመው። መስቀሉን የተሸከመው ኢየሱስን ለማገዝ ነው። መልሶ ወደ ኢየሱስ ነው የሄደው መስቀሉ። ኢየሱስ ግን መስቀሉን የተሸከመው ሊሞትበት ነው። እንደሚፈስ ዘይት ሊሆንበት ነው፣ ሊፈስበት ነው። እኛም ወደን በመስቀሉ ፍቅር መስቀሉን ስንሸከም ለጌጥ አይደለም፣ አንገታችን ላይ እንደምናንጠለጥለው አይደለም፣ ወይንም ቤታችን ላይ ሰቅለን ለማማር ወይንም ደግሞ ለምስክርነት እንደምናደርገውም አይደለም። እኛም መስቀል ዕለት ዕለት ተሸከም የተባልነው እኛም ልንሞትበት ነው፣ ልንፈስበት ነው፣ በክርስቶስ ፈለግ ልንቀጥልበት ነው። ይሄ ነው እንግዲህ የጌታ ፍቅር። ስምህ እንደሚፈስ ዘይት ነው። የሚፈስ ነገር ነው። ጌታ የሆነው ፈሶልናል፣ ደሙን አፍሶልናል፣ ሕይወቱን አፍሶልናል። ያለውን ነገር ሁሉ ገና ሲወለድ ራሱን ባዶ አደረገ ይላል። እግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠር፣ ራሱን ባዶ አረገ። ከዛ ነው የጀመረው መፍሰስ የጀመረው ጌታ ኢየሱስ ገና ሲወለድ ነው። በሕይወቱ ዘመን ሁሉ እየፈሰሰ መጨረሻ ላይ ደሙን አፈሰሰ። የመጣው ለእኛ ነው የመጣው እና እሱ ኃጢአት ሆኖ መርገም ሆኖ ይሄ ነው ፍቅር። ከዚህ እልፍ አንልም እኛ። ያልገባ ይሄ ነገር ካልገባን ግን እልፍ ብለን እንዲህ ስላረክ በማድረግ ፍቅር ላይ እንወሰዳለን። እግዚአብሔር እንዲያረክልኝ እንዲያረክልኝ፣ ይህንን ሰጠኸኝ፣ በዚህ አገባኸኝ፣ በዚህ አወጣኸኝ፣ ፈወስከኝ፣ አመሰግንሃለሁ ብለን በማድረግ ላይ ተመስርተን እኛም የምናደርገው ማድረግ ነው፣ ምስጋና ምናምን ነገር ነው። ነገር ግን ቢገባን እግዚአብሔር ጸጋውን ሲያፈስልንና ሲገባን ለካ ትልቁ ፍቅር የፈሰሰ ፍቅር ነው። ራሱን አፈሰሰልን። ለዚህ ነው መስቀላችንን እኛም ስንሸከም ያው መስዋዕት አድርገን ሰውነታችንን ስናቀርብ አንድ ሰው ልጅ አንድ life ነው ያለው በዚህ ምድር ላይ፣ አጭር ናት። እሷም እሱን አፈሰዋለሁ፣ አባክነዋለሁ፣ ለአንተ እንደፈለክ ኖርበት ማለት ነው። መስቀል መሸከም እንደፈለግኩ እንድኖር ነው የሰጠኝ ህይወት። ነገር ግን ያንን ምርጫዬን መልሼ ለአንተ ሰጥቼ አንተ ደግሞ እንደፈለክ እንድትኖርበት ያለችኝን one life አፈሰዋለሁ። I wasted፣ ላንተ ነው የሰጠሁት፣ አንተ ተጠቀምበት፣ እኔ አልጠቀምበትም፣ life ኤን አልፈልገውም ማለት ነው። መስቀል ተሸክመን እንግዲህ ጌታን ስንከተለው እና ያ ሽታ የሚሸተተው ሲፈሰስ ነው። እግዚአብሔር እግዚአብሔርነቱን ያወቅነው በክርስቶስ ነው። ክርስቶስ ነው የተረከልን እና እግዚአብሔር ይባረክ። እኛም ወደዚህ ፍቅር ገብተን ይህንን የፈሰሰልንን ፍቅር፣ የመስቀሉን ፍቅር ውበት፣ ምንም ነገር እግዚአብሔር ቢያደርግ ከዛ የሚበልጥ ነገር፣ ያንን የሚያደበዝዝ የተሻለ ነገር እግዚአብሔር አያደርግልንም፣ የለም። የመስቀሉን ፍቅር የሚያስንቅ ሌላ አዲስ ነገር የለም። ቁንጮ እሱ ነው። የእግዚአብሔር ልጅነትን ያገኘንበት የመጨረሻ የእግዚአብሔርን ፍቅር እንዳንጠራጠር፣ የእግዚአብሔር ፍቅር ጋር ድርድር የሌለን፣ ተወደናል፣ ከክርስቶስ ፍቅር ማን ይለየናል ብለን የምንደላደልና ያረፍነው በመስቀሉ ፍቅር ነው እንጂ በምንበላው እንጀራና እንትን አይደለም። እነሱ ምርቃቶች ናቸው። ሁላችንም ግን በዚህ በሚፈስ ፍቅር ግን ተወደናል። እኛም ለዚህ ፍቅር አጸፋውን ስንመልስ እርሱ በመስቀሉ ፍቅር እንደፈሰሰልን እኛ ደግሞ መስቀላችንን ተሸክመን ሕይወታችን ለእርሱ ይሆን ዘንድ እናፈሳለን። የእግዚአብሔር ስም ብሩክ ይሁን።
የጻድቃን መንገድ ግን እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል። መጽሐፈ ምሳሌ ምዕራፍ 4 ቁጥር 18።
Thank you for listening. Please subscribe and share with your friends and family.